የጅማ ዩኒቨርሲቲ በግቢው ውስጥ የመሰረተ ልማቶችን በማስፋፋት ለግቢው ማህበረሰብ የዕለት ተዕለት እንቅስቃሴን ምቹ ለማድረግ በማለም በ2008 ዓመተ ምህረት እሸቱ ለማ የመንገድ ስራዎች ተቋራጭ ከተባለ በግንባታ ስራ ላይ ከተሰማራ ድርጅት ጋር ስምምነት ተፈራረመ። በስምምነቱ መሰረትም በግቢው ውስጥ የ4.9 ኪሎ ሜትር መንገድ ግንባታ በ79 ሚሊዮን ብር የሚከናወን ሲሆን ፕሮጀክቱ በአንድ ዓመት ውስጥ ተጠናቆ ስራ ይጀምር ነበር። ቢሆንም አሁን ይህ ፕሮጀክት ከተያዘለት ጊዜ አልፎ ለ2 ዓመታት ዘግይቷል። ይህ የግንባታ መጓተት ደግሞ በዕለት ተዕለት እንቅስቃሴያችን ላይ ጫና እያሳደረብን ነው ያሉት የግቢው ማህበረሰብ አባላት።
በጣም አስቸጋሪ፣ እጅግ በጣም አስቸጋሪ። ለምሳሌ አሁን ብቻችን መሄድ የምንችለውን ወደ class፣ ወደ library፣ ወደ ካፌ መሄድ የምንችለውን ነገር መሄድ አልቻልንም። ሌላ ረዳት ያስፈልገናል ማለት ነው። መንገድ በመቆፈሩ ለአካል ጉዳተኞች ታስቦ የተሰራ አይደለም። አንደኛ ረጅም ጊዜ መውሰዱ። ለምሳሌ ይሄኛው መንገድ በዚህ ይሄኛው እየተሰራ ያለው መንገድ ማለት ነው አሁን የተቆፈረው አምናም እንደዚሁ ተሰርቶ አልቆ ነበር። ድጋሚ መቆፈሩ ሌላ በችግር ላይ ችግር ሆኖብናል።
በእኛ ላይ ያደረሰ ያለው ያው መንገዱ እንደምታዩ ነው። ሆኖም ግን ኮንትራክተሩ እንዴት እንደሆነ እንጃ አዘግይቷታል። ስለዚህ ከአንድ 2 ዓመት በላይ ይሆናል መንገዱ ማለት ነው መሰራት ከተጀመረ።
የጅማ ዩኒቨርሲቲ የቢዝነስና ልማት ምክትል ፕሬዝዳንቱ አቶ ኮራ ጡሽኔ የግንባታው መጓተት በግቢው ማህበረሰብ ላይ ከፍተኛ ጫና እያስከተለ ነው ብለዋል።
በዚህ ፕሮጀክት መጓተት ምክንያት በጅማ ዩኒቨርሲቲ ማህበረሰብ በተለይም ሰራተኞች እና ተማሪዎች፣ ሆስፒታልም ስላለበት በሽተኞች ላይ እየደረሰው ያለው መጉላላት ከፍተኛ በመሆኑ አስፈላጊ የሆኑ አስተዳደራዊና ሕጋዊ እርምጃዎችን በሙሉ exhaust አድርገናል። ይህንን በተመለከተ
የግንባታውን 64% ስራ አጠናቀናል ያሉት የፕሮጀክቱ ዋና ስራ አስኪያጅ ተወካይ አቶ ክንፈ ገብረ ጊዮርጊስ ፕሮጀክቱ የተጓተተበትን ምክንያት ሲያብራሩ፣
Commencement date ኡ ክረምት ላይ ሐምሌ ላይ ነበረ። 2016 13ኛ ቀን 13 ሐምሌ ላይ ነበረ ፕሮጀክቱ commencement date ማለት ነው። ከዛ በኋላ የነበሩ 2 ወር 3 ወር ሙሉ የ summer season ነበረ። በዛ ምክንያት ስራ እንደ ልብህ መስራት አትችልም። ይሄ አንዱ ዋነኛው ምክንያት ነው። ከዛ በኋላ በእነዚህ ምክንያቶች ጊዜ ጠይቀን የ90 ቀን ተጨማሪ ጊዜ ተሰጥቶን የሁለተኛ ተጨማሪ ጊዜ ጸድቆ ከመጣ በኋላ የመጨረሻው የሚሆነው የባለፈ ታህሳስ 13 ነበረ። ከዛ በኋላ ቀጥሎ አሁን ሌላ ተጨማሪ ጊዜ ደግሞ ጠይቀናል። በተጨማሪ ጊዜው ደግሞ ያካተቱት ተጨማሪ ጊዜው እንዲሰጥ ያደረጉ ምክንያቶች ተጠቅሰው የተጨማሪ ስራው የ variation ስራዎች ማለት ነው እና obstruction ኖች እዚህ compound ውስጥ የነበሩ utility line ኖች በሰዓቱ ባለመነሳታቸው ምክንያት claim ጠይቀን በዛ መሰረት ዩኒቨርሲቲውም አሰሪ consult አማካሪ መሀንዲሱም አምኖበት ተጨማሪ 200 ቀናቶች ከአሁን በኋላ ይኖርናል ማለት ነው።
በመጪዎቹ 2 ወራቶች ውስጥ ስራውን ለማጠናቀቅ ዝግጁ ነንም ብለዋል።
አሁን እኛ ባለን progress እና በተሰጠን ጊዜ ከተጨማሪ ስራዎች percent ውጪ 35% ስራ progress ነው የሚቀረን። ይሄን 35% progress አሁን ባለንበት አካሄድ አስተካክለን ከመጣን ሙሉ በሙሉ ያለውን ስራ ለመጨረስ 2 ወር ይበቃናል ብዬ አስባለሁ።